ደራሲው ደራሲ በዓሉ ግርማ፣ ተራኪ በቀለ ዳኜ፣ ክፍል 6። የሲራክ ሀሳብ አንድ አቅጣጫ ይዞ ሊሄድ አልቻለም። ሀሳቡ እንዳልተገራ ፈረስ አሻፈረኝ እያለ ዝም ብሎ ይፈረጥጣል። የትም ላይደርስ ስለ መጽሐፉ መቀደድ ወይም ማስታወሻውን ከያለበት ሰብስቦ እንደገና ስለ መጽሐፉ አልነበረም የሚያስበው። እንዲያውም ስለምንም እንደሚያስብ አያውቅም ነበር። ፊቱ የተከመረውን ፋይል በግማሽ ልቡ ያገላብጣል። የሚያነበው ነገር ምኑም ሳይገባው ዝም ብሎ ያነባል። ከፋይሉ ውስጥ ሰብለ ድንገት ብቅ ትልበታለች። ትክዝ ብሎ ይቆይና በግማሽ ልቡ ማንበቡን ይቀጥላል። ሰብለ ከጽሑፎቹ መካከል ድንገት ብቅ ትልበታለች። ትክ ብሎ እያየ ምንም አያይም። ቀሉ ተሰልቦ ፍዝዝ ድንግዝ ብሎ ሲቀር ሰብለ ከየት ብቅ ብላ ፀሐያማ ፈገግታዋን ስታሳየው ፈገግ ይላል። ሲከፋት ፊቱን እንደ አየሩ ጭፍግግ ያደርገዋል። አንድ ተላላኪ አምጥቶ ከጠረጴዛው ላይ የዘረገፈውን ፋይል ነበር ከቀን እንቅልፉ የቀሰቀሰው። በራሱ ሁኔታ ተገርሞ ራሱን መልሶ ታዘበ። የቢሮክራሲው መዘውር መንቀሳቀስ ጀምሯል። ፋይል ይገባል፣ ይወጣል። የተሰላቹ ጸሐፊዎች እርስ በርሳቸው ያወራሉ። ትዕግስታቸውን ለመጨረስ የተቃረቡ ባለጉዳዮች ሌላ ምርጫ ስለሌላቸው የቀራቸውን ትንሽ ትዕግስት ያስታምማሉ። ሲራክ ተገርሞ ለካ አእምሮ ካላየ ዓይን ብቻ ባዶ ብልቃጥ ኖሯል ብሎ አሰበና አሁንም በራሱ ሁኔታ መልሶ በመገረም ማን ነው እሱ ስለ ሴት በተከታታይ 5 ደቂቃ የሚያስብ ወንድ ወንድ አይደለም ያለው በማለት ራሱ ላይ ሳቀ። ሳቁን ለማፈን አልቻለም። እንደ እብድ ብቻውን ከት ብሎ ሳቀ። ግን የሰማው ሳቁን ሳይሆን ውስጣዊ ልቅሶውን ነበር። በዚያ ሳቅና ልቅሶ ውስጥ የደረሰበት ታላቅ ጥፋት ሳይታወቀው ያደረበት ስቃይና ንዴት ቁልጭ ብሎ ታየው። የመጽሐፉ መቀደድ ድንገት እንደ ውስጥ እግር እሳት ያንገበግበው ጀመር። ግን ለምን ዋሸኋት አለ ራሱን በመታዘብ ብስጭት ብሎ። ሳቁን የሰሙ የሥራ ጓደኞቹ አንገታቸውን ዞር ዞር አደረጉና ተመለከቱት። ልባቸው የተሰቀለ ባለጉዳዮች ፍንክች አላሉ። ከሥራ ጓደኞቹ መካከል አንዱ በዕድሜ ጠና ያለ መላጣ ሰው እንዲህ ካሳቀ ቀልድ ለእኛም ብታካፍለን አለው። ሲራክ ፊቱ የተከመረውን ፋይል በእጁ ገፋ ገፋ እያደረገ በረጅሙ አየር ወደ ውስጥ ስቦ በኃይል ተነፈሰና በራሴ ላይ ነው የሳቅኩት አለው ዝግ ባለ ድምፅ፣ ሳይፈልግ ጣልቃ በመግባቱ እየተነጫነጨ። የትልቅነት ምልክት ነው አለው ሰውየው መላጣውን እያከከ። ሲራክ ሳይወድ በግድ ከንፈሩን አላቆ እንዴት ሲል ጠየቀው። ጥያቄ ለማቅረብ አልፈለገም። መልስ ባያገኝም ምንኛ ደስ ባለው ነበር። በጣም የፈለገው ነገር ቢኖር ብቻውን መሆን ነበር። ከፋይሎቹ ከሰዎቹ ራቅ ወዳለ ስፍራ ሄዶ ብቻውን መራራ ሳቅ ለመሳቅ ጣፋጭ እንባ ለማፍሰስ ነበር የፈለገው። ብቸኝነት ናፈቀው። በራሳችን ላይ መሳቅ ረስተናል። ለምን ይመስልሃል? መራራ ትግል በዝቶ ነዋ። ሌላ ለምን ይመስልሃል? ከመራራ ትግል ባሻገር ደስተኛ የሰው ፊት አይታይህም ብሎ ዝም አለ። ሆሆ እንዴት? ወዴት? በቀኝ አውለህ ብለህ አልተነሳህም መሰለኝ አለ ሰውየው የሲራክን መነጫነጭ ተመልክቶ። ግራውን አውለኝ ብዬ ነው የተነሳሁት አለ ኮሶ ፊቱን እያሳየው። ሰውየው የሲራክን ኮሶ ፊት አይቶ በመበሳጨት ፊቱ ካለው ፋይል ውስጥ ቆልማማ አፍንጫውን ቀብሮ ዝም ለማለት ቢሞክርም አላስችል ስላለው ከተቀመጠበት ተስፈንጥሮ ሄዶ ከሲራክ ጠረጴዛ ላይ በግዙፍ ቁመናው እያንዣበበ ሌባ ጣቱን ቀስሮ ስማ ሲራክ፣ እኔ በተፈጥሮዬ ከመሬት ተነስቶ የሚያኮርፍ ሰው አዎ ደስ አይለኝም ሲል ሲራክ ያቋርጠውና ለማኩረፍ መብት የለኝም ይለዋል። ሰውየውም መላጣውን አከክ አከክ አድርጎ ሌባ ጣቱን እንደገና በመቀሰር ሰው በቀና መንፈስ ሲያናግርህ ማኩረፍ ደግ አይደለም።
አኩርፈሃል ያሉ ዕለት ትስቃለህ፣ ስቀሃል ያሉ ደግሞ ታኮርፋለህ። መጥኔ አቦ አብረው ለሚኖሩ ሰዎች ብሎት መላጣውን እከክ እከክ አድርጎ ትክዝ በማለት ይቅርታ አድርግልኝ፣ እንዳልከው ማኩረፍ መብት ነው። ብቻ ብሩህ የሰው ፊት ማየት ደስ ስለሚለኝ ነው የተናገርኩ። ሰው በዚህ ዓለም ሲኖር ብሩህ ፊት ከማየት ሌላ ምንም ትርፍ የለውም። ወደዚህ ዓለም ይዘን የመጣነው ነገር የለም። ከዚህ ዓለምም ስንለይ ይዘን የምንሄደው ነገር አይኖርም። ብሩህ የሰው ፊት ማየት ለእኔ ደስታ ምንጭ ነው። እስቲ እንዲያው በሞቴ ትንሽ ፈገግታ ማንን ይጎዳል? አየህ፣ ከአባቴ የወረስኩት የገጠር መሬት፣ 10 ጋሻ ለም መሬት፣ የከተማ ቦታና ትርፍ ቤት ሄዷል። ይዤው አልመጣሁም፣ ይዤውም አልሄድም። ይህ ሁሉ ለእኔ ዋጋ የለውም። አንድ ቀን እንኳን ፊቴን አጥቁሬ አላውቅም። ለምኑ ብዬ ነው? ለእኔ ዋጋ ያለው ብሩህ ገጽታ ብቻ ነው ይለዋል። ነገሩ ስለመታው ሲራክ ምልስ ብሎ ታዲያ እኔ ይህን ያህል ጨጎጎታም ነኝ እንዴ? ይልና ፈገግታ ቢጤ ያሳየዋል። ይቅርታ አድርግልኝ፣ በየሰዓቱ በየቀኑ ጠባይ እንደ እስስት ይለዋወጣል። ግን አፋዊ ሁኔታ እንደዛ ቢሆን ሩሩ ልብ ያለ ይመስለኛል። እንዴት ነው አፋዊ ሁኔታ እባክህ? የሰው መስታወት እኮ ሰው ነው። እርኩም ይመስል አንገትህን ቀብረህ ነው የምትሄደው። ፊትህ ደስታ አይታይበትም። ሲያዩት ያሳዝናል። ግን እንዳልኩ ልብ ክፋት ያለው አይመስለኝም። ከሰው ስለማትቀላቀል ኩራተኛ ነው፣ ሰው ይንቃል ይለሃል ብሎት መላጣውን አከካክ አድርጎ ትኩር ብሎ እየተመለከተው ከመጽሐፍ ሌላ ወዳጅ የለህም እንዴ ብሎ ይጠይቀዋል። ጥሩ መጽሐፍ ከወዳጅ ይበልጣል። አንተና ሰብለ አንድ ናችሁ። በምን ይለዋል ደንግጦ። ከመጽሐፍ ጋር ተጣብቃችሁ በመኖር ግን እሷ እንኳን ልብ የሚያሞቅ ፈገግታ አላት ብሎ ሲያበቃ መጽሐፍ ግን አንብቤው በጣም ነበር የተደሰትኩት። እንደፊትህ ጭፍግግ ያለ አይደለም። ንጹሕ ልብ እንዳለ በመጽሐፍ ነው ያወቅኩት። ጥፊ እንኳን ይደገማል፣ ሌላም በለን እንጂ ይለዋል። ዕዳውን በተወጣሁት ለማተሚያ ቤት ዕዳውን እየገፈገፍኩ ነው ይላል ራሱን በብስጭት እየነቀነቀ። ምን ነው በብዛት ተሽጦ የለም እንዴ? ይላል ሰውየው እየተጠራጠረ። መሸጡንስ ተሽጦ አልቋል። የመጽሐፍ ቸርቻሪዎች በልተው ቀሩ። እኔን የቀረኝ ዕዳው ብቻ ነው። ስሙስ? ባዶ ስም ብቻው ምን ያደርጋል? ለሰው ልጅ ስሙ እንጂ ዋናው ነገር ከመቃብር በላይ ሌላ ምን ሊቀረው? ተወኝ አቦ አለ ሲራክ። ሰው የማስታወስ ችሎታው በጣም አጭር ነው። ከመቃብር ባሻገር ስላለው ጉዳይ ምን ተዳይ? ያለብኝን ዕዳ በከፈልኩና ስሙ በቀረብኝ አለው። ሰውየው መላጣውን አከከና ደራሲያን ስትባሉ ፍራንክ ባካፋ የምትዝቁ ይመስለኝ ነበር አለ። ሲራክ ሳቀና እንዲህም አድርጎ መዛቅ የለ። የማሳተሚያ ዋጋ ሰማይ ነው። አንባቢው ደግሞ የመጽሐፍ ዋጋ ርካሽ ካልሆነ አይገዛም። ያውም ቢገዛ የተማረው ከትምህርት ቤት ከወጣ በኋላ እምብዛም መጽሐፍ ዞር ብሎ አያይም። በአጠቃላይ የማንበብ ልምድ የለንም። የመጽሐፍ ረቂቅ እየገዙ የሚነግዱ ግለሰቦች ትርፋቸውን እንጂ የደራሲውን ልፋት አይመለከቱም። ለጊዜው በሀገራችን የመጽሐፍት አሳታሚ ድርጅቶች በብዛት የሉም። ያሉትም በሌሎች ሀገሮች እንደሚደረገው ሁሉ ለደራሲው የሚሰጠውን የድርሰት አበል 10% ብቻ ነው። ለምሳሌ አንድ መጽሐፍ መሸጫ ዋጋ 1 ብር ቢሆን ለደራሲው የሚደርሰው 10 ሳንቲም ብቻ ነው። ይግረምህና ከ10 ሳንቲሟ ላይ መንግስት ደግሞ 40% ይቆርጣል። እንግዲህ ደራሲ ቤቱ ይዞ የሚገባው አስብ። የደራሲያን መበረታታት ከህዝባዊ ባህል መገንባት ተነጥሎ ሊታይ ስለማይችል በጥብቅ ሊታሰብበት ይገባል አለው። ይህም አለ ለካ ብሎት ባለጉዳይ የሚጠብቀው መሆኑን ስላየ እየተጣደፈ ወደ ጠረጴዛው ሲመለስ ሲራክ በልቡ ግልግል ብሎ በእፎይታ ተነፈሰ። ባለጉዳዩ ቀና ብሎ አይቶት ፈገግታው ድንጋይ ያስፈልጣል ሲል ሲራክ ሰምቶ ፈገግ አለ። ግን ፈገግታው ፊቱ ላይ አልቆየም። አሳቡ ሮጦ ወደ ሰብለ ተመለሰ። የተዋወቁበት ጊዜ ሁኔታ ትዝ አለው። እንደገና በሀሳቡ ጎዳና ጭልጥ ብሎ ሄደ። ከ2 ዓመት በፊት ነበር። የመስሪያ ቤቱ ስራ አስኪያጅ ለማየት ፈልጎ ወደ ቢሮ ይሄዳል። የሄደበትን ጉዳይ አሁንም አያስታውስም። የቀደሙት ሌሎች ባለጉዳዮች ስለነበሩ ተራውን ለመጠበቅ ቁጭ ይላል እና ያያታል። እሷም ከምታነበው መጽሐፍ ላይ ቀና ብላ የምታውቀው ይመስል ልብ የሚያሞቅ ፈገግታ ታሳየዋለች። ፈገግታዋ የሚጋባ በሽታ አይነት ይሆንበታል። በግንባሯ ላይ ደፋ የሚለውን ቡናማ ቀለም የተቀባውን ፀጉሯን ሲመለከት አሻንጉሊት መስላ ትታየዋለች። ከጠረጴዛዋ ላይ ያስቀመጠችውን ጽጌረዳና ከንፈሯን ያነጻጽራል። ደስ በሚል ሽቶ ክፍሉ ታጥኗል።
ምኗ ላይ ይሆን ሽቶዋን የምታርከፈክፈው? አንገቷ ስር፣ ጡቶቿ መሃል፣ ብብቷ ወይስ ጭኖቿ ውስጥ እያለ ሲያስብ ይቆይና ሁልጊዜ ቢሮ ውስጥ ታነቢያለሽ ሲላት አንገቷን እንደ እስክስታ ወራጅ እንክት የታችኛው ከንፈሯን ጣል ታደርግና ስራ ከሌለኝ ብላ ስትመልስለት መጽሐፍ ማንበብ ደስ ይልሻል ብሏት ይቺ ልዩ ፍጡር መሆን አለባት በማለት ሲገረም በጣም ደስ ይለኛል ብላ ስታነብ የነበረው መጽሐፍ ስትዘጋ ለምንድን ነው መጽሐፍ ማንበብ ደስ የሚልሽ? አንገቷን እንክት ከንፈሯን ጣል ታደርግና አየህ ሰዎች መጽሐፍትን የሚያነቡት ለመደሰት ወይም ጊዜ ለማሳለፍ ወይም ትምህርት ለመቅሰም ነው። እኔ ግን የማነበው ራሴን ለመርሳት ወይም እንዴት ልበልህ ከራሴ ውጭ ለመሆን ነው ብላ ስታበቃ ያንተንም መጽሐፍ አንብቤዋለሁ ትለዋለች። አረ ብሎ የምትለውን ለመስማት ጉጉት ሲያድርበት ጥሩ መጽሐፍ ነው። ምኑ ነው ጥሩ? አንደኛ የመጽሐፉ ስም ደስ ይላል ብላ ኮብላይ እንደ ጥላ በማለት የመጽሐፉን ስም በስሜት ትጠራና ድንቅ ነው፣ ታሪኩ ደግሞ ከስሙ ይበልጣል፣ ደስ ይላል። ወጣትነት እንደ ጥላ ኮብልሎ ሲጠፋ አይታወቅም፣ ያሳዝናል። ሳነበው በጣም ነው ያዘንኩት ትለዋለች። የመጽሐፉን ፍሬ ሐሳብ ለመጨበጥ በመቻሏ በልቡ እያደነቃት ግን እኮ ዓላማዬ ለማሳዘን አልነበረም ብሎ እንድትናገር ሲያደፋፍራት አዎ ይገባኛል። ዓላማውስ የወጣትነት ጊዜ ባዶ ህልማችንን፣ ደመፍሉነታችንን፣ ከንቱ ፍቅራችንን፣ ጉረኝነታችንን፣ ለማንም ለምንም ደንታ የሌለ መሆናችንን ለማስታወስ ይመስለኛል። ብዙ የሚያስቅ ነገር ቢኖረው ለምን እንደሆነ አላውቅም ሳነበው አዘንኩ ብላ አይኗን ወደ ሩቅ ስትወረውር ሌሎች ግን የወሲብ የሴክስ ውዳሴ ትርጉም ነው የሰጡት ሲላት ቢሆንሳ ብላ አንገቷን እንክት ከንፈሯን ጣል በማድረግ ወሲብ ከህይወት ተለይቶ አይታይም ስትለው ከህይወት ተለይቶ የማይታይ መሆኑ ብቻ ሳይሆን የህይወት ምንጭ ነው ሲላት በግልጽነቷ ተደፋፍሮ ከት ብላ ስትስቅ እውነቴን ነው እንዴት ብላ ስትጠይቀው ሳቅ ያፍናትና ከየት ይመስልሻል ታዲያ የተገኘ ነው? ከፍቅርና ፍቅር ከሚያስከትለው ግንኙነት ነው። ፍቅር የህይወት ምንጭ፣ የህይወት ቅመም ነው። ለሰው ልጅ ፍቅር እንደ እንጀራ፣ እንደ ውሃ፣ እንደ አየር ያስፈልገዋል። ስንት ሚሊዮን ሰዎች በየምሽቱ ፍቅርን ፍለጋ በጨለማ ውስጥ እንደሚደናበሩ ማሰብ ትችያለሽ። ስንቱ ነው የፍቅር እርካታ አግኝቶ በደስታ ሲዋኝ፣ ስንቱ ፍቅር አጥቶ በደረቅ ሌሊት ሲያፈጥ ሲያቃስት። ሁሉም ስለ ፍቅር ያስባል፣ ያደርጋል። ግን ማንም ስለ ፍቅር መናገር መጻፍ አይፈልግም። ጤናማ አመለካከት አይደለም። ፍቅር ህይወት ነው፣ የህይወት ምንጭ ነው። እኔ ስለ ፍቅር አዜማለሁ፣ እዘፍናለሁ፣ እጽፋለሁ ሲላት እንደገና ከት ብላ ትስቅና ሌላ መጽሐፍ መቼ ነው የምትጽፈው ብላ ትጠይቀዋለች። ጀምሬያለሁ። ታድለህ ማንበብ ትፈልጊያለሽ? አግኝቼ ነው። ከዚያ ቀን ጀምሮ ጽፎ የጨረሰው ምዕራፍ ከስር ከስሩ ሲሰጣት የሚቀጥለው ምዕራፍ ለማንበብ እጅግ በጣም ስለምትጓጓ ጉጉቷ ኃይል ሆኗት ሲገፋፋው አንብባ ስትጨርስ ይህ ደስ አይልም፣ ዝም ብሎ በቃላት ጨዋታ ነው። እዚህ ላይ ደግሞ ስለ ሴትየዋ የጻፍከው ትክክል አይደለም። ሴቶችን ስሜት በደንብ አልገባህም። ሴትየዋ እንዲህ ከማለት ይልቅ እንዲህ ብትል ይሻል ነበር። ይህኛው ክፍል ግሩም ነው፣ ይህኛው ክፍል ግሩም ነው እያለች የምትሰጠው ግልጽ የሆነ ገንቢ ሂስ ሁሉ ወለል ብሎ ታየው። ተነስተህ ብረር ብረር የሚል ስሜት አደረበት። ግን ወዴት? ወደ እሷ? ምን ብዬ እና ለምን ብሎ አሰበ። ለምን አላያትም የሚል ስሜት አደረበት። ባሏ መጽሐፌን ቀዶ የለም እኔም የሱን ልብ እቀድለታለሁ አለ በልቡ። ጥርሱን ነክሶ ዞር አድርጎ ሲመለከተው ደግሞ ለቁጭት ብዬ ፈጽሞ ፈጽሞ መሆን የለበትም የሚል የህሊና ሙግት ገጠመው። የህሊና ሙግት ያለችው ትዝ አለው። ታዲያ ለምንድነው ከቃላቶቼ ውስጥ ከአረፍተ ነገሮቼ መካከል እንደ መስቀል አበባ እየፈካች እንደ መስቀል ወፍ ብቅ እያለች የምታስቸግረኝ? ለምን ለምን? ከሩቅ የሚያሳዝን ሙዚቃ ተሰማው። ልብ የሚዘፍነው አሳዛኝ ሙዚቃ ይሆን ወይስ የሰብለ ልብ የሚዘፍነው አሳዛኝ ሙዚቃ ነው ከሩቅ የተሰማኝ? የትኛው እንደሆነ አላውቅም። ወይስ የሁለታችንም ይሆን? ሲራክ በቴዎድሮስ አደባባይ አካባቢ ከሰይጣን ቤት አጠገብ ከሴቼንቶ ወርዶ በድሮ ቄራ መንገድ ቀኙን ይዞ ወደ ቤቱ ማምራት ጀመረ። ከብዶ የዋለውን ደመና ከላይዋ ላይ ገፋ የወጣችው ፀሐይ አናት ትበሳለች። የምሳ ሰዓት በመሆኑ ሁሉም ቤቱ ለመድረስ ይጣደፋል። ሳይታወቀው ክፉኛ ሞርሙሮት ኑሮ ሲራክም እርምጃውን አፈጠነ። ብርሌ ደጉ ሰው በላው ጎንደሬ ከአንዲት ደሳሳ ሱቅ ደጃፍ ላይ አቀርቅሮ መኪና ይሰፋል። እጁ፣ እግሩ፣ አይኑ በአንድነት በስልት ይንቀሳቀሳሉ። ቀኑ ሙሉ ከስፌት መኪናው ላይ ቀና ሳይል አሮጌ ልብሶችን ሲጥፍ፣ የሕፃናት ጥብቆችን ሲቀድና ሲሰፋ ይውላል። ቀኑ ሙሉ ትንፍሽ አይልም። ሰው በላው ጎንደሬ! የስፌት መኪናውን ቤት ካስገባ በኋላ አፈር ድቤ ጠጅ ቤት አምሽቶ ከዚያ መልስ ነው። ሰው በላው ጎንደሬ፣ የኮሶ ሻጯ ልጅ፣ አሞቶ ኮስታራው፣ ጠጥቶ ገዳይ ደመ መራራው፣ የአፈር ዱቤ ጠጅ ቤት ከምከም ጠጥቶ የጠገበሽ የለም፣ ሆይ ሆይ በአብዮቱ አምላክ በደርጉ እያለ አንበሳ መሆን የሚጀምረው። ሲራክ እጅ ነስቶ አለፈ። ከቤቱ አጠገብ ሊደርስ ሲል አንካሳው ጋሼ ማንደፍሮ ምርኩዙን ተደግፎ እንጥር እንጥር ቋ እያለ መጥቶ teacher አለው። ለምን teacher ብሎ እንደሚጠራው ፈጽሞ አይገባውም። ምክንያቱን ጠይቆት አያውቅም። ጋሼ ማንደፍሮ ሰፈሩ እንዴት ነው? አዳሃሪውላ። ሲራክ ስቆ ሳንቲም ሰጠው። የጠላይ ጌታ ብሎት በምርኩዙ እንጥር እንጥር ቋ እያለ ድምፁን ከፍ አድርጎ አዳሃሪውላ አዳሃሪውላ ይወድማል፣ በቀይ ሽብር ይመታል ይል ጀመር። አንካሳ እግሩ አያርፍም። ሁልጊዜ እንደተናደደ የሚኖር ሰው ነው። የማያውቁት እብድ ነው ብለው ከሩቅ ይሸሹታል። አዳሃሪውላ ብሎ እንጥር እንጥር ቋ እያለ ይሮጥባቸዋል። ማንደፍሮ ልመና አያውቅም። አጼ በጉልበቱ በማስፈራራት ነው የሚኖረው። የሰፈሩ ልጆች አይወድም። ጋሼ ተራማጁ እያሉ ስለሚቀልዱበት ሮጦ አይደርስባቸው ነገር ሲያያቸው እርር ይላል። ሲራክ ወደ ቤቱ ከምታስገባው ኮረኮንች መንገድ ታጠፈ። የሐጂ ሙስጠፋ ቤት ከራማ ጸጥ ረጭ ለጥ ብሏል። ከቆርቆሮ አጥራቸው ላይ በትልልቅ ቀይ ፊደል የተጻፈው ነይ ሽብር በቀይ ሽብር ይመታል የሚለው ጽሑፍ አልጠፋም። ደብዘዝ አላለም። ቦግ ብሎ ይታያል። ቤት ተኝተው ምንድን ነው ከራማውን የሚለምኑት? እኔ እንደሆንኩ አልወጣ አለ በልቡ። እንደምን ዋሉ አሉ አይነ ስውሩ ለማኝ ባርኔጣቸውን አንስተው። የሰፈሩን ሰው በድምፅ ብቻ ሳይሆን በኮቴውም ጭምር ለይተው ያውቁታል። ደና ደና፣ እርሰውስ? ለእሱ ምስጋና ይበቃዋል። እንደምታዩኝ አለው። ሳንቲም ሰጣቸው። እሜቴ ደህና ናቸው? ተሻላቸው? አሉት። ደህና ናት፣ በሽታ ጠንቷል። ምን ጤና አለ? ለማኙ ስለ እያንዳንዱ ቤት የማያውቁት ነገር የለም። እንዴት እንደሚያውቁ እግዜር ይወቅ ብቻ። ኃላፊ አግዳሚውን ሰሌን ባርኔጣቸውን እያነሱ እጅ ከመንሳት ሌላ ብዙ ጊዜ አፍ አውጥተው አይለምኑም። የልብ ኩራት አላቸው። ሲራክ ዕውሩን ለማኝ እጅ ነስቶ እልፍ ከማለቱ ሐጂ ሙስጠፋ ከቤታቸው ደጃፍ ላይ ቆመው ይጠብቁት ኖሮ በረጅሙ ቁመናቸው በከፍተኛ አክብሮት እጅ ነሱትና እቤት እንዲገባ ጋበዙት። ከቤታቸው ጥላ ስር ጠጋ ብሎ ቆመ። ፀሐይዋ አናት ትበሳለች። ሐጂ ሙስጠፋ በጣም ረጅም፣ ጠይም፣ አፍንጫቸው እንደ ሸንበቆ ቀጥ ብሎ የሚወርድ፣ ጆሮቻቸው ትላልቅ፣ አይኖቻቸው ትናንሽ ሸበቶ ሽማግሌ ናቸው። ጠቅላላ ገጽታቸው ከአጋፋሪ እንደሻው ገጽታ ጋር ተምታታበት። ለምን እንደሆነ ባይገባውም እውነታን እንደ አንድ አይነት ቀልድ አድርገው የሚመለከቱ ሆነው ታዩት። የላኩት ደብዳቤ ደረሶት? አሉ ስልል ባለ ድምፅ ትናንሽ አይኖቻቸውን ስልምልም እያደረጉ። አዎ ደርሶኛል። በአላህ ታዲያ ምን ፈረዱኝ? አሉት ጫት፣ ቡና፣ ስኳር ያበለዘውን ፍልጥ ፍልጥ ጥርሳቸውን እያሳዩት። በዚች የጭቁኖች ጉሮኖ በሆነች ተረት ሰፈር ውስጥ የጀመርኩትን መጽሐፍ እስክጨርስ ይታገሱኝ። ከዚያ በኋላ እርሱ ሳይጠይቁኝ እኔ ራሴ ቤቱን ለቅቄ እሄዳለሁ ብሎ የእውነቱ ሊነግራቸው አስቦ ነበር። ግን ሐጂ ስለ ድርሰት ምን ይገባቸዋል? ለሰው ልጅ ኪነታዊ እድገት፣ ለደራሲያን ከያኒ ስሜት ምን ደንታ አላቸው? በማለት ቤት አላገኘውም፣ በአሁኑ ጊዜ ቤት ማግኘት አስቸጋሪ ነው ብሎ የተለመደውን ምክንያት አቀረበላቸው። ሐጂም አይኖቻቸውን ስለምልም አድርገው ያው እንደተለመደው 700 ብር እያገኙ የመንግስት ሰራተኛ ሆነው እንዴት የተሻለ ቤት ያጣሉ? ቤቱም ሆነ ሰፈሩ ለእርሶ ክብር አይሆንም። እኔ በመቃብር አፋፍ ላይ ቆምኩ አንድ ድሃ ሽማግሌ ስበደል ምን ደስ ይሎታል? በአላህ ብለው ቢለቁልኝ አሉት። ሐጂ አለ ሲራክ፣ እርስዎ የት እንደምሰራ፣ ምን እንደምሰራ፣ ምን ያህል ደሞዝ እንደማገኝ የሚያውቁትን ያህል እኔም ስለ እርሶ በመጠኑም ቢሆን አውቃለሁ። አፉ አያርፍም። እርሶ እንደሚሉት ምስኪን አይደሉም። ሶስት ቦታ ላይ ሱቅ አሉት። የቤት አዋጅ ሲታወጅ የመረጡት የኔን የምኖርበትን ቤት ሳይሆን አሁን ያሉበትን ቤት ነው። ሕጉም አይፈቅድልዎትም። ሳየው የሚሰሩት አሻጥር ነው። አዩ ሀጂ፣ የቤት ችግር የሚፈጥረው እንዲህ ያለ አሻጥር ነው። ቤት አከራይ የነበሩ ብዙ ሰዎች ትርፍ ቤታቸውን በልዩ ልዩ ዘዴ ስለያዙት የቤት እጥረት ተፈጥሯል። በዚህ የተነሳ ብዙ ሰዎች ከነ ቤተሰቦቻቸው በሆቴል ቤቶች ውስጥ ይሰቃያሉ። ከዚህ የባሰው ስቃይ ደግሞ የደባልነት ኑሮ ነው። የደባልነት ኑሮ ሲኦል ነው። ባል ከሚስት ጋር ሊገናኝ አይችልም። የደባልነት ኑሮ ሰላም፣ ነፃነት ይነፍጋል። ባለፈው ጊዜ በደባልነት አብረው የሚኖሩትን ሕፃናት በመጥረቢያ ፈልጦ ስለጨረሳቸው ሰውዬ አልሰሙ? የደባልነት ኑሮ የመጨረሻ አስከፊ ገጽታው ይኸው ነው። ቤቴን ለቀህ ደባልነት ግባ፣ ቢሻ የትም ሄደ ውደቅ እንደማይሉኝ አውቃለሁ። ምን በወጣው አላህ ጠላቱን አይጣለው፣ ምን በወጣው አላህ ጠላቱን ይጣለው አሉት። ታዲያ ምን ይሁን ነው የሚሉኝ? በአላህ ብለው ቢለቁልኝ፣ ሕጉም እኮ አይደግፎትም። ስለ ሕጉ ለእኔ ቢተውልኝ፣ ብለቅሎት ምን ያደርጉታል? አያከራዩት ወይም አይኖሩበት አላቸው። ሀጂ አይኖቻቸውን ስለምልም አደረጉ። ትላልቅ ጆሮአቸውን ይበልጥ ትልቅ መስለው ታዩት። በሀሳብ ጭልጥ ብለው ሄደው ቆዩና ሚስት ላገባ አስቤያለሁ አሉት።